አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁት የመጣሁት ፕሮግራም ለየት ያለ ነው። ለየት ያለው የሚያደርገው ደግሞ ያው ከበርካታ ህልሞች ፍችም አይቆጠርም፣ እያንዳንዱንም አያስረዳም ማለት ነው። ግን እህቶቼ ውድ ክቡራን ደንበኞች በጠየቁኝ መሰረት ስለ ገለባና ስለ ጥቁር ቬሎ እንዲሁም ደግሞ ስለ ብርድ ልብስ እናወራለን ማለት ነው። ስሪልን ተብዬ በተጠየቅኩት መሰረት ማለት ነው። ለአጠቃላይ ሰው ምን እንደሆነ የሚያመለክተውን ነገር እነግራችኋለሁ ወይም አስደምጣችኋለሁ ማለት ነው። በ like ቪዲዮዬን እስከ መጨረሻው ድረስ ተከታተሉኝ። መልካም አስተያየት ለምትሰጡኝም እጅግ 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 በጣም አመሰግናችኋለሁ። አብራችሁ ይቆዩ። በህልም ገለባን ወይም ደግሞ የከብቶች ምግብ የሚሆን ድርቆሽን መመልከት፣ ገለባም ሆነ ሳርም ሆነ ማለት ነው፣ ለከብቶች ምግብ እያሰበ እንደሆነ ካለመ በተለይ ማለት ነው፣ ህልም አላሚው በተለያየ መጠን ወይም ባገኘው በነበረው ገለባ ወይም ድርቆሽ መጠን የሚያገኘውን ገንዘብ ወይም ጥቅማ ጥቅም ነገር ያመለክታል ማለት ነው። ህልም አላሚው ማንኛውም ሰው ድርቆሽ ወይም ሳር ወይም የከብቶችን ምግብ ከቦታ ቦታ ሲያጓጉዝ ከነበረ ወይም ደግሞ ሲሰበስብ ከተመለከተ ለህልም አላሚው ሀብትን ያመለክታል። ማለትም ወደሱ የሚመጣውን የሀብት መጠን ማለት ነው። አንድ ህልም አላሚ በህልሙ ወደ ቤት ገለባ እያመጣ እንደሆነ ከተመለከተ ለሁሉም ቤተሰቦች የሚሰራጭ የምስራች መኖሩን ያመለክታል። በአንጻሩ ደግሞ ህልም አላሚው ለሌሎች ድርቆሽን ወይም ገለባን ሲሰጥ ከተመለከተ ለእነዚህ ሰዎች የገንዘብ ጥቅማ ጥቅም ነገር መከፋፈሉን ወይም ደግሞ መድረሱን ሊያመለክት ይችላል ማለት ነው። አንድ ህልም አላሚ ለከብቶች ወይም ለእንስሶች እንዲመገቡ ድርቆሽ ወይም ምግብ እያቀረበላቸው፣ ማለትም የከብቶች ምግብ ድርቆሽ፣ ገለባ ሊሆን ይችላል፣ ሳር ሊሆን ይችላል። የትኛውንም ደረቅ ነገር ሲያቀርብ ከተመለከተ ማለት ነው፣ ለፕሮጀክቱ ወይም ለሙያው እድገት ምልክት እንደሆነ ያመለክታል ተብሏል። ነገር ግን ህልም አላሚው ከሱ ከሚያውቀው ቦታ ወይም ደግሞ ከሱ ቤት ድርቆሽ ወይም ገለባ እንደተሰረቀ ከተመለከተ ማለት ነው፣ ገንዘብ ማጣትን ወይም ተንኮለኛ ሰው በማታለል ገንዘቡን እንደሚወስድበት ያመለክታል ማለት ነው ህልም አላሚው። አንድ ህልም አላሚ በከረጢት ውስጥ ወይም ደግሞ በማዳበሪያ ውስጥ በየትኛውም ከረጢት ማለት ነው ድርቆሽ እየሰበሰበ እየሰፋ እንደሆነ ከተመለከተ ገንዘብ አከማችቶ ሳያወጣ መቆጠቡን ያሳያል። ይህም ደግሞ በእሱ ላይ ያለውን ተጽዕኖ በግልጽ ያመለክታል። አንድ ህልም አላሚ ድርቆሽ እየሰበሰበ ወይም እያጓጓዘ እንደሆነ ከተመለከተ ማንኛውም ሰው ማለት ነው ቶሎ ወደሱ የሚመጣ ገንዘብ መኖሩን ያመለክታል ወይም ሀብት። ይህንን ህልም ያለመ ህልመኛ ማንኛውም ሰው የሚመጣውን መልካም የምስራችና የሚመጣውን መልካምነት ያካትታል። ገለባ ወደ ቤቱ እያመጣ እንደሆነ ያለመ ህልም አላሚ ቀደም ሲል እንዳልኩት ለቤተሰቡ የሚከፋፈል ጥቅም ወይም መልካም ነገር ያመለክታል። አንድ ህልም አላሚ ለሚያውቃቸውም ሆነ እንግዳ ለሆኑ ሰዎች ገለባ እያከፋፈለ ወይም እየሰጠ እንደሆነ ከተመለከተ በሰጠው ገለባ መጠን ወይም ድርቆሽ መጠን የሚሰጠውን አንዳንድ ጥቅም ያመለክታል። እናም ለተቀበለ ሰው ደግሞ አዎንታዊ ምልክት ነው። አንድ ህልም አላሚ በህልሙ እንስሳውን ሳር ወይም ገለባ እየመገበ እንደሆነ ከተመለከተ በስራው ውስጥ ትርፍ ያገኛል። አንድ ህልም አላሚ በህልሙ ከቤት ውስጥ ድርቆሽ ወይም ገለባ እየሰረቀ እንደሆነ ከተመለከተ በስርቆት ወይም በማጭበርበር ኪሳራ ይደርስበታል ማለት ነው። አንድ ህልም አላሚ ማንኛውም ሰው በህልሙ ድርቆሽን ወይም ገለባን እንደዚሁ ሲመለከት ከተመለከተ ከማያውቃቸው ግለሰቦች ጥቅማ ጥቅሞችን እና መተዳደሪያ እንደሚጠብቅ ያመለክታል። በተለይ ደግሞ ህልም አላሚው ድርቆሹን ወይም ገለባውን ሲሰበስብ ከነበረ። አንድ ያገባ ሰው በህልሙ ከብቶችን ድርቆሽ ወይም ገለባ ሲመግብ ከተመለከተ ለሌሎች የእርዳታ እጅ መዘርጋቱን ያመለክታል። ይህንን ለማድረግ ደግሞ በፍቅር ይሆናል ማለት ነው። ወይም ለእርዳታ እጁን ለመዘርጋት ፍቅር እንዳደረበት ወይም ደግሞ መዘርጋት እንደሚፈልግ ያሳያል ማለት ነው። አንድ ህልም አላሚ በህልሙ የተትረፈረፈ ገለባ ወይም ድርቆሽ ከተመለከተ በመንገዱ ላይ የሚመጣውን ጥሩነትና የተትረፈረፈ መተዳደሪያ ያሳያል። እነዚህን ገለባ ወይም ድርቆሽ መመልከት ለማንኛውም ሰው ማለት ነው፣ በተለይ ህልም አላሚው የዚህ ድርቆሽ ወይም ገለባ ባለቤት ከሆነ ለተወሰነ ጊዜ የመኖር ችግር እንደሚያጋጥመው ያመለክታል። አንድ ህልም አላሚ በህልሙ ድርቆሽ እየበላ ከተመለከተ በህመም ምክንያት የሚያጋጥመውን ጥልቅ ሐዘንና ከባድ ህመም ያመለክታል። አንዲት ባለትዳር ሴት በህልሟ በቤቷ ውስጥ ድርቆሽ ወይም ገለባ ከተመለከተች የቤተሰቧን ጉዳዮች ማስተዳደርና ቤተሰቧን በብቃት የመንከባከብ ችሎታዋን ያመለክታል። ህልም አላሚዋ ባለትዳሯ ሴት ለከብቶች ገለባ እየሰጠች እንደሆነ ካለመች ባሏንና ቤተሰቧን በመደገፍ እና በቤተሰብ መካከል ያለውን ትስስር በማጎልበት ረገድ ያላትን ጥበብና ውጤታማ ሚና ያመለክታል። በተለያየ መንገድ ድርቆሽ እንዳሉ ከተመለከተች ባሏ በህጋዊ መንገድ ገንዘብ በማግኘት የገንዘብ መረጋጋትን ለማግኘት የሚያደርገውን ጥረት ያመለክታል። በየሜዳው የተበታተነውን ድርቆሽ ማየት የተመቻቸ የኑሮ ደረጃና የደስታ እና የመረጋጋት ህይወትን ያሳያል። ነገር ግን ህልም አላሚዋ በህልሟ መኝታ ክፍሏ ውስጥ ድርቆሽን ወይም ገለባን ከተመለከተች ምናልባት ችግር እያጋጠማት መሆኑን ያመለክታል። ህልሙም የዕለት ተዕለት ግዴታዎችን ለመቀነስ ያላትን ፍላጎት ይጠቁማል። በመመገቢያ ክፍል ውስጥ ቀይ ገለባ መመልከት ደግሞ አሁንም እሷና ባለቤቷ የገንዘብ ችግር እያጋጠማቸው መሆኑን ያመለክታል። ከዚህ በመቀጠል ደግሞ ጥቁር ቬሎ ወይም ጥቁር የሰርግ ቀሚስ ምን ማለት እንደሆነ አብረን እናያለን። አንዲት ሙሽራ የሆነች ሴት በህልሟ፣ ማለትም በእውነቷ ሙሽራ ባትሆንም በህልሟ ሙሽራ ሆና ማለት ነው፣ የሆነች ሴት ጥቁር ቀሚስ እንደመረጠችና ማለትም የሰርግ ቀሚስ ማለት ነው፣ ራሷን በራሷ እንዳጌጠች ከተመለከተች በምርጫዋ ጥበብና ፈተናዎችን በመጋፈጥ ጥንካሬዋን የሚያሳይ አዲስ ምዕራፍ መጀመሩን ያመለክታል። ሙሽራዋ የመረጠችው ጥቁር ቀሚስ አዲስና የሚያምር ከነበረ ለማሸነፍ ረጅም ጊዜ የሚወስዱ ችግሮች ቢኖሩም ግቦችን ለማሳካት ብሩህ ተስፋና ምኞት አለ። ሙሽራዋ ጥቁር ልብስ ለብሳ እያለቀሰች ከነበረ ወይም ከታየች በቅርቡ የሚጠፉትን ወቅታዊ ስሜታዊ ችግሮች ወይም ተግዳሮቶች መግለጫ ተብሎ ይተረጎማል። ዙፋኖቹ ይህንን ልብስ ለብሰው ደስተኛ ከሆኑ ውስጣዊ ሰላምን፣ የደስታ ስሜትንና ለወደፊቱ ብሩህ ተስፋ ያመለክታል። ነገር ግን ቀሚሱ በህልም ውስጥ የተቀደደ መስሎ ከታየ እንቅፋቶችን ማሸነፍና ከሸክም ነፃ መሆን ሊያመለክት ይችላል። አንዲት ልጅ በህልሟ ጥቁር ልብስ ስትገዛ ከተመለከተች እሷን የሚጠቅሙ እጣ ፈንታ ውሳኔዎች ለማድረግ ችሎታዋንና ችግሮችን በመጋፈጥ የላቀ ችሎታዋን ያመለክታል። ነገር ግን አንድ ወንድ እህቱ ጥቁር ልብስ ለብሳ የሚያይ ከሆነ ታላቅ አድናቆትን ያሳያል። ወደፊት የሚጠብቃትን ልዩ ሁኔታ ያመለክታል። ለወደፊቱም ከፍተኛ ደረጃዋን ያመጣል። ረጅምና መጠነኛ የሆነ ጥቁር ቀሚስ ከተመለከቱ ህልም አላሚው በህይወቱ ውስጥ መረጋጋትና የሃይማኖታዊ እሴቶችን ማክበር ያመለክታል። በሌላ በኩል አለባበሱ ግልጽ ከሆነ ወይም የተጋለጠ ከሆነ ማለት ነው፣ የሰውየውን ውሸት ወይም አታላይ ፊት ግልጽ ያደርጋል። የተጋለጠ ወይም ተገቢ ያልሆነ አለባበስ ያለው ጥቁር ቀሚስን መመልከት ደግሞ መጥፎ ዓላማዎችንና ባህሪን ያመለክታል። ረጅም ጥቁር ቀሚስ መግዛት የሃይማኖትን ትምህርት መከተልና ጥሩ ስነ ምግባር ለመጠበቅ ያለውን ፍላጎት ያመለክታል። ቀሚሱ ስጦታ ከነበረ ደግሞ ክብርን ለመጠበቅና ከሌሎች ጠቃሚ ምክሮችን ለማግኘት ያበስራል። በሌላ በኩል የድሮ ቀሚስ ወይም አሮጌው ቀሚስ ወደ ድሮ ወጎች መመለስን ወይም ደህንነትና ጥቅምን የሚሰጡ ትዝታዎችን ያሳያል። አዲሱ ቀሚስ ደግሞ ደስታን፣ አዎንታዊነትን፣ አዲስ ጅምርን ያመጣል። የአለባበሱን እርዝመት በማሳጠር ማሻሻያ ማድረግ ህልሙን ለሚያየው ሰው የማይጠቅሙ ምስጢሮችን መግለጥን ያመለክታል። በተለይ ማሻሻያው የግል አካልን የሚያጋልጥ ከሆነ ወደ አሳፋሪ ሁኔታዎች ወይም ቅሌት ይዳርጋል። ከዚህ በመቀጠል ደግሞ ስለ ብርድ ልብስ እናወራለን። እስካሁን ቪዲዮ like ያላደረጋችሁ ካላችሁ የረሳችሁ ማለት ነው፣ ቪዲዮ like ማድረጋችሁን አትርሱ። አብራችሁ ይቆዩ። አንድ ህልም አላሚ በህልሙ ብርድ ልብስ ተሸፍኖ እንደሆነ ካለመ በእውነቱ የመጽናናት እና የጥበቃ ስሜት እየፈለገ መሆኑን ያመለክታል። ብርድ ልብስ ለቅዝቃዜና ለከባድ የአየር ሁኔታ መለዋወጥ ምሽግ ስለሚሰጥ የሙቀትና የደህንነት ፍላጎትን ያመለክታል። በህይወት ውስጥ ጥበቃን፣ ደህንነትንና አካላዊ ድጋፍን የማግኘት ፍላጎት ያካትታል። ብርድ ልብስ በህልም ውስጥ መታየት የእረፍት ጊዜ መመደብና ራስን መንከባከብ እንደሚያስፈልግ ያመለክታል።
ይህም ደግሞ ለአእምሮና ለአካል ጤናማ ሁኔታን ያመለክታል። ህልሙ የስነ ልቦናና የአካላዊ መስፈርቶች ትኩረት እንዲሰጥና በህይወት ውስጥ ያለውን ሚዛን አስፈላጊነት እንደገና እንዲመለከት፣ ምቾትና መረጋጋት እንዲሰማው በሚፈልገው መሰረት የህይወቱን ሂደት እንደገና ለማስተካከል ለህልም አላሚው ግብዣ ሊሆን ይችላል። በህልም ውስጥ ብርድ ልብስ ማየት ህልም አላሚው ራሱን ለማግለል ወይም ከህዝባዊ ህይወት ግርግር የመራቅ ፍላጎት ሊያመለክት ይችላል። ይህም ደግሞ የሰውን ጉልበት ለማሰላሰልና ለመመለስ ጊዜ መፈለግን ያመለክታል ማለት ነው። የብርድ ልብስ ህልም በኢማም ኢብን ሲሪን አተረጓጎም ብርድ ልብስ ያለ ህልም አላሚ ማንኛውም ሰው ደህንነቱንና ጥበቃውን ያመለክታል። አንድ ህልም አላሚ በህልሙ በብርድ ልብስ ተጠቅሎ ሲመለከት ደህንነቱን የመጠበቅ ፍላጎት፣ ከግል ወይም ከሙያዊ ፍርሃቶች የመጠበቅ ፍላጎትን ያመለክታል። በሌላ አውድ ውስጥ ደግሞ ንጹህ ያልሆነ ወይም የቆሸሸ ብርድ ልብስ ማየት የጭንቀት ስሜት ወይም አለመረጋጋትን ያመለክታል። ንጹህ ብርድ ልብስ ደግሞ የስነ ልቦና ሰላምና መረጋጋትን ያሳያል። በህልም ጥቁር ብርድ ልብስ ማየት ሀዘን ወይም ጭንቀትን ያሳያል። ከሀዘንና ጥልቀት ጋር ተያይዞ የሚታየው ጥቁር ቀለም በእውነታው ላይ የስነ ልቦና ወይም ስሜታዊ ፈተናዎች ማለፍን የሚያሳይ መግለጫ ይሆናል። ከሌሎች የመለየት ወይም የመራቅ ስሜት በዚህ ሂደት ላይ ምልክት ሊሆን ይችላል። ምናልባትም ለህልም አላሚው በአካባቢው አካላዊ ሁኔታ ውስጥ የበለጠ ደህንነትና ስሜታዊ ድጋፍ ፍላጎቱን እየገለጸ ሊሆን ይችላል። በህልም ውስጥ ያለው ጥቁር ብርድ ልብስ በህይወት ውስጥ የመለወጥ ወይም የመሸጋገሪያ ጊዜ ምልክት ሊሆን ይችላል። አንዳንድ ጊዜ ግላዊ ወይም ተግባራዊ ገጽታዎችን እንደገና የማጤን እንደሚያስፈልግ ሊያመለክት ይችላል ማለት ነው። በህይወት ውስጥ አዲስ የተለየ ገጽ ለመክፈት ፍላጎትንም ያመለክታል። በህልም ውስጥ ብርድ ልብስ መስጠት ጠንካራ የፍቅር ምልክትና ስሜታዊና አካላዊ ድጋፍ መስጠት ፍላጎትን ያመለክታል። ይህ ተምሳሌታዊ በተለያየ የህይወት ሁኔታዎች ውስጥ ደህንነትና ጥበቃ የሰማዕትነትን ፍላጎት ያመለክታል። በሌላ በኩል ብርድ ልብስ መስጠት አንድ ሰው መገንባትና ማቆየት የሚፈልገውን ጠንካራና ጤናማ ግንኙነት አስፈላጊነት በማብራራት ሞቅ ያለ ስሜት እና ፍቅርን ለሌሎች ለማስተላለፍ ያለውን ፍላጎት ያመለክታል። በተጨማሪ የመስጠትና የመጋራት ሰብአዊ ባህሪ እና የማህበራዊ ግንኙነት አዎንታዊ ገጽታዎችን ያመለክታል። በተጨማሪ በህልም ውስጥ ያለው ብርድ ልብስ አካላዊም ሆነ ስነ ልቦናዊ ከዕለት ተዕለት ግፊቶች የሚመጣ ውጥረትን ማስወገድ አስፈላጊ መሆኑን ያመለክታል። መጽናኛ መፈለግና የብቸኝነት ስሜትን ወይም ስሜታዊ ቅዝቃዜን ለማስወገድ በህልም ውስጥ መታየቱ የዚህ ምልክት አካል ሊሆን ይችላል። በህልም ብርድ ልብስን ማጣት። በህልም ውስጥ አንድ ወንድ በህልሙ የጠፋ ብርድ ልብስን ሲፈልግ ከተመለከተ በእውነታው ላይ የመጥፋት ወይም የሀዘን ልምዶችን ሊያመለክት ይችላል። ብርድ ልብሱ የሙቀት፣ የደህንነትና የመከላከያ እቅፍ ትርጉምን ይወክላል ማለት ነው። ስለዚህ ብርድ ልብስን ማጣት ህልም አላሚው አሁን ባለው ህይወት ውስጥ የእነዚህ ስሜቶች እጥረት እንደሌለበት ያመለክታል። እንደዚህ አይነቱ ህልም የመገለል ስሜት ወይም በዙሪያው ካሉ ሰዎች ጋር ያለውን ስሜታዊ ግንኙነት መሸርሸርን ሊያመለክት ይችላል። በህልም ውስጥ ብርድ ልብስ ማጣት ማለት በህይወት ቀውሶች ውስጥ የመጥፋት ስሜት ወይም ደካማነትን ሊያመለክት ይችላል። ብርድ ልብስ ብርድን እንደሚከላከል ሁሉ በህልም እሱን ማጣት ህልም አላሚው ችግሮችን ለመቋቋም የሚያስችል አስፈላጊ መሳሪያ እንደሌለው ያመለክታል ወይም ሊሰማው ይችላል። አቅመቢስና ደካማ እንደሆነ ሊያመለክት ይችላል ማለት ነው። እንደዚህ አይነቱን ህልም የሚያልም ህልም አላሚ ማንኛውም ሰው በራሱ ውስጥ የደህንነትና የመረጋጋት ስሜት መልሶ ለማግኘት እንደ ግብዣ ሊሆን ይችላል። በህልም ስለ ባለቀለም ብርድ ልብስ ወይም የተለያየ color ያለው የባለቀለም ብርድ ልብስ ማየት። አንድ ህልም አላሚ ማንኛውም ሰው ብዙ ቀለም ያለው ብርድ ልብስን ራሱን ሲመለከት እንደ ህልሙ ሁኔታና የህልሙ ዝርዝር የተለያየ ትርጉም ሊኖረው ይችላል። እንደዚህ አይነቱ ህልም ብዙውን ጊዜ ከማጽናኛና ከመረጋጋት የተያያዘ ህልም ነው። መልኩን ለማረጋጋትና በዕለት ተዕለት ህይወቱ ውስጥ የጩኸት ሚዛን ለመመለስ ትንሽ ጊዜ ህልም አላሚ ወስዶ እረፍት ለማግኘትና ከጭንቀት አንድ እርምጃ ለመውሰድ እንደ ጥሪ ሊያመለክት ይችላል ማለት ነው። ወይም ጥሪ እያደረገለት ነው ማለት ነው ይሄንን ነገር እንዳደርግ። ባለብዙ ቀለም ብርድ ልብስን መመልከት ልዩነትና ራስን በተለያየ መንገድ የመግለጽ እድልን ያመለክታል። አዲስ የስብዕና ገጽታዎችን ማሰስ፣ ችላ የተባሉ ክህሎቶችንና የትርፍ ጊዜ ማሳለፊያዎችን ማጎልበት አስፈላጊነትን በንቃተ ህሊና ፍንጭ ሊሆን ይችላል። ከተለያዩ የህይወት አቀራረቦች ጋር ለፈጠራ እና ለሙከራ ግብዣ ሊሆን ይችላል። በቀለማት ያሸበረቀ ብርድ ልብስ ማለም የደስታ ምልክት ነው። በአስደሳች ቀለሞች ያሸበረቀ ብርድ ልብስ ማየት በስራ ደረጃም ሆነ በግላዊ ግንኙነት ክብር ውስጥ ደስተኛ ክስተቶችና ስኬቶች የተሞላ ጊዜን ሊያመለክት ይችላል። በአድማስ ላይ ያሉት በተስፋና በብሩህ ተስፋ የተሞሉ ቀናት ምልክት ሊሆን ይችላል። በህልም ብርድ ልብስን ማስወገድ፣ ህልም አላሚው የሚሸፍነውን ብርድ ልብስ ሲያስወግድ ከተመለከተ ብዙውን ጊዜ የብጥብጥ ወይም ምቾት ስሜትን ያመለክታል። እና በነፍስ ውስጥ የመረጋጋት ወይም የጭንቀት ሁኔታ የሚቀሰቅሱ ልምዶችን ሊገልጽ ይችላል። እነዚህ ስሜቶች በህይወት ውስጥ ከተወሰነ ሁኔታ ሊነሱ ይችላሉ። የባለሙያ ችግሮች ወይም ከሌሎች ጋር የመግባባት ችግሮች። አንድ ወንድ እንዲህ አይነቱን ህልም ማሰላሰል በእውነቱ ጭንቀት ሊያስከትሉ ስለሚችሉ ምክንያቶች ምርምር በጣም አስፈላጊ ነው። አንድ ሰው እያጋጠመው ስላለ ሁኔታ በጥልቀት ማሰብና የደህንነት ስሜት ምንጮችን መለየት እነዚህን ጉዳዮች ለመጋፈጥና ለማሸነፍ የመጀመሪያው እርምጃ ነው ማለት ነው።
ውድና የተከበራችሁ የዩቱብ ቤተሰቦቼ፣ የዛሬው ፕሮግራም በዚህ ያበቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ድረስ በመልካም አስተያየት ስለምታጅቡኝም እጅግ ታላቅ ክብር አለኝ። እጅግ በጣም እወዳችኋለሁ፣ አመሰግናችኋለሁ። በያላችሁበትም ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።